ልክ ወደ ስራ ዓለም ስትገባ ደግሞ ሌላ ዓለም ነው። ስትማር የነበረው ሌላ፣ የምትኖረው ህይወት ደግሞ ሌላ። የሚገርም ነገር ጠንክሮ መስራት በራሱ drawback የሚሆንበት ሁኔታ አለ እኛ ሀገር ላይ። ለምን? የተለያዩ publish የተደረጉ ነገሮችን ስትመለከት ሰው አልድንም ያለ ቀን ነው ሁሉ ነገር የሚያበቃው። የሚገርም በቤተሰባችን ብዙ ሳቅ አልነበረም። እድገቴ ላይ ስነግር ሀዘን ነው፣ ትካዜ ነው። ሳቅ ከጎረቤት ያለ ነበር የሚመስለኝ። በአጭር መንገድ ለመሄድ ጥግ ጥጉን ኮሪደር ኮሪደሯን የምንሄደው መሀል መሀሉን effort ላለማውጣት ነው፣ ላለማላብ ነው። አየህ፣ ሰውነት ይቀድማል። ሰውነት ያልቀደመበት ፍላጎት ነው አሁን የሐሰተኛ አሜን ትውልድ ምልህ፣ የውሸት አሜን ማለት ነው። እንዴ እንዴ አሜን አስተማሪ የሆነ ቪዲዮ ሰርተህ ደደብ ብሎ ደግሞ ከስር የሚጽፍልህ ታገኛለህ። ምን ታደርጋለህ? በአጠቃላይ በጤናቸው ተስፋ የቆረጡ፣ በገቢያቸው ተስፋ የቆረጡ፣ እኔ አልሻሻልም የጨለመባቸው፣ ከዚህ በኋላ ህይወት የተሻለ ሊሆን አይችልም፣ ገንዘቤን አጣው፣ ንብረቴን አጣው፣ ልጄን አጣው፣ ከትምህርት ያልሆንኩኝ ወይ እንደዚህ ነው፣ እድሜ ረፈደ፣ አልወለድኩም፣ እንዳላደር ብዙ ምክንያት አለ ሰው ተስፋ የሚቆርጥበት። እዚህ ጋር ግን ማረሚያው ምንድን ነው ካልከኝ ይሁን ፈጣሪ።
ተስፋ መቁረጥ፣ ከፈጣሪ ጋር ያለን ግንኙነት ማቋረጥ፣ በትልቅ ሐዘን ውስጥ ለረዥም ጊዜ መቆየት፣ አበቃልኝ፣ ጨርሻለሁ፣ ነገ አይበራም ብሎ ማሰብ። ዛሬ ለእነዚህ ነገሮች ሁሉ መልስ እናገኛለን። ቆይታችን ከልጅ ማኛ ጋር ነው። እንዴት ነሽ ማኛ?
እንደምን አለ ብዬ።
ሰው በምን በምን ተስፋ ሊቆርጥ ይችላል?
የሚገርም ነገር እኔ በህይወቴ የሰራልኝን አንድ principle ዛሬ ላጋራው ፈቃደኛ ነኝ። ይችን ምልክት እንግዲህ ተመልካቾችም እንዲያያት እፈልጋለሁ። የሚያዩን ከሆነ ለእኔ የሰራልኝን አልጎሪዝም ዛሬ ሚስጥሯን ማውጣት እፈልጋለሁ። ምንም ነገር ከዚህ አይወጣም። ለእኔ የእረፍቴ ምንጭ ይሄ ነው።
እሷ ምንድን ነች? እንደ ዓለም ካርታ እንውሰዳት።
እንግዲህ ይችን አንድ በአንድ ላብራራልህ።
እሺ።
በዓለም ያሉ ፈተናዎች በጠቅላላ በዚህ በ10 ጣቴ መሀል ላይ እንዲያስኩት እቆጥረዋለሁ። ለምን ካልከኝ በዓለም ላይ ያሉ ችግሮችን ሁሉ በእነኝህ 10 ጣቶች resemble አድርጌ ይዣቸዋለሁ። ከዚህ በላይ ምን አለ ካልከኝ መንፈሳዊነት አለ። መንፈሳዊነት የእምነት ልዕልና፣ አዎ፣ የእምነት ልዕልና፣ የእምነት ልዕልና ለተስፋ ግዴታ ግዴታ የሚያስረው ወይም የሚሸብበው ወይም የሚይዘው የሚቋጥረው መቋጠሪያው spirituality ነው፣ መንፈሳዊነት ነው። ነገር ግን ምንድን ናቸው እነኛ አስሮቹ ካልከኝ አንድ በአንድ ልውረድልህ። የመጀመሪያው ትምህርት እለዋለሁ። ትምህርት ማለት ምን ማለት ነው? Academical የሆነ pressure ወይም ጫና፣ የትምህርት ጫና፣ ፈተናው፣ ፉክክሩ ወደ ምን ይወስዳል? የሰው ልጅ ወደ ድካምና ወደ ድብርት ይወስዳል። ስለዚህ የሰው ልጅ የመጀመሪያ ተብሎ ከሚታሰቡት የፈተና ይዘቶች አንደኛና ዋነኛው በትምህርት ዓለም ላይ የሚያልፍበት ፈተና ነው ማለት ነው። ስለዚህ የመጀመሪያው ትምህርት ነው። ስለዚህ አንድ ነገር አንድ ቦታ ላይ የተስፋ መቁረጥ ስሜት ከተሰማኝ የመጀመሪያው የትምህርት መደብ ላይ ነው። በትምህርት ዓለም ውስጥ ተስፋ የቆረጥኩበት ወቅት አለኝ፣ ራሴን ያነሳሁበትን መንገድ አለኝ። ነገር ግን በምን ምክንያት ይመጣል? ልጄ ለምንድን ነው ተስፋ የቆረጠው? ምን ሆኗል ይሄ ልጅ ተብሎ ልጆች investigate ሲደረጉ አንደኛና ዋነኛ በልጅነት እድሜያቸው በትምህርት ላይ የሚኖራቸው ያለመቻል ስሜት፣ ውጤታማ ያለመሆን፣ በጓደኛ የመበለጥ፣ ሌሎች የመሸምደድ የመናገር፣ አንዱ ደግሞ ዝምተኛ የመሆን ያለመቻል ስሜት የሚፈጠርበት የመጀመሪያ የተስፋ መቁረጥ ስር ትምህርት ላይ ትጀምራለች። እንቀጥል፣ ከዚች አንወጣም። ሁለተኛው
ስለዚህ እዚች ጋር ያለችው ተስፋ ትምህርት ላይ አፈንግጦ ሌላ አቋራጭ መንገድ መፈለግ በትምህርት ተስፋ በመቁረጥ ስር ነው የሚካተተው ማለት ነው።
ትክክል። ትምህርት ስንል ያለ ትምህርት ወይም ደግሞ መሰረታዊ ትምህርትን ሳያሟሉ በህይወት ላይ ስኬታማ ነኝ ወይም ስኬታማ ናቸው ተብሎ የሚታሰቡ ሰዎች ሊኖሩ ይችላሉ። ትምህርት መሰረታዊ ብቻ አይደለም። ለማወቅ ሌላ ሰው ይበልጠኛል፣ እኔ አልችልበትም፣ እንደ ተወውና በወጥ ስራ በጉርብትና እንኳን እኮ እንትና በደንብ የተሻለ ሙያ ያላት ተብሎ ሲታሰብ እንግድነት አንተ ጋር ሰው ለመጥራት ታፍራለህ። ከዛች ሴትዮ ቀጥሎ አንተ ጋር እንግድነት ቢመጡ የእሷን ያህል ወጥ አይጣፍጥም ወይ? አየህ አይደል? ትምህርትም እንደዚህ አይነት ድባብ አለው። እንትና የቻለውን ያህል እኔ አልችልም። ነገር ግን እኮ ያቺ ልጅ በቤት ጽዳቷ ያችን ትበልጣት ይሆናል። ሁሉም skill ኡ ለየቅል ነውና መደቡ እኩል የሆነ አንድ አይነት የማስተማር ይዘት ሂደት ኖሮት ነገር ግን exposure ኡም እውቀቱም የሚሰጠውም lecture አንድ አይነት ሆኖ የአቀባበል ሂደት አለ፣ የማዳመጥ፣ የ concentration በጣም ብዙ factor ኦች አሉ። ያ ሰው ነገ ሌላ ሰው መሆን ይችላል። በዛ system ውስጥ ሳይሆን በሌላ system ውስጥ ደግሞ ሌላ ታዋቂ፣ ውጤታማ፣ successful የሚባል ሰው ሊሆን ይችላል። ነገር ግን በትምህርት ስርዓት ውስጥ የሰው ልጅ መጀመሪያ ተስፋ ይቆርጣል። ይህንን ስልህ ተስፋ የማይቆርጡ አሉ፣ በብርታት ውስጥ ያሉ፣ በጽናት ውስጥ ያሉ፣ እስከ መጨረሻው በውጤታማነት ውስጥ ያሉ፣ ብርሃን የሆነ ይህንን የመረዳት አቅም የተሰጣቸው ልጆች አሉ። Environment ኣቸው ለምሳሌ በተለያየ circumstance ውስጥ ወላጅ የሌላቸው፣ በእንጀራ እናት፣ በእንጀራ አባት፣ በተለያየ circumstance ውስጥ የሚማሩ፣ ምቹ የሆነ facility ሳይሟላላቸው፣ ደብተርና ወንበር እንኳ በቅጡ በሌለበት ቦታ የተማረ እና facility የሞላበት የተለያየ environment ነው ያለው። አየህ፣ ስለዚህ እንደዚህ diverse በሆነ ቤተሰብ፣ diverse በሆነ የአነባበብ ዘዴ፣ የአእምሮ ክህሎት፣ በአጠቃላይ diverse በሆኑ ነገሮች መሀል እኩልነት ሊኖር ስለማይችል ልዩነት ሲመጣ በትምህርት ዓለም የሰው ልጅ ምን ያደርጋል ማለት ነው? ተስፋን ይቆርጣል። እንዴት overcome ያድርገው? ምን አይነት መንገድ እኔ ተጠቀምኩ? ተስፋ በቆረጥኩበት ዘመን ከ60 ተማሪ 53ኛ የወጣሁበት ዘመን አለ። ታምናለህ? ስለዚህ እንዴት overcome አደረግኩት? በኋላ እናወራዋለን። ግን አሁን እነኝን ልጨርስልህ። ሁለተኛው ስራ። ሰው በስራ ዓለም በጣም ይፈተናል። ተማርክ፣ ጨረስክ፣ ገቢ ልታገኝ ነው፣ መስራት አለብህ። ልክ ወደ ስራ ዓለም ስትገባ ደግሞ ሌላ ዓለም ነው። ስትማር የነበረው ሌላ፣ የምትኖረው ህይወት ደግሞ ሌላ። ይህንን ያላለፉ ሰዎች ወደ ስራ ዓለም ሲገቡ ፈተና እንደሚገጥማቸው ሊያውቁ ይገባል። በስራ ዓለም ያሉ ደግሞ ያውቁታል። እንዴት? ከስራ ባልደረባ ጋር ተስማምተህ መኖር አንድ ትልቅ ፈተና ነው። ከአለቃ ጋር ጥሩ ግንኙነት መፍጠር ሌላ ፈተና ነው። በስራ ቦታ ላይ እድገትን አለማግኘት ወይም ደግሞ ተሰሚነትን አለማግኘት ወይም ደግሞ የሚሰራው ሌላ፣ reward የሚደረገው ሌላ፣ የመስሪያ ቤቱ structural ዝቅጠት ራሱ የሰው ልጅ በራስ መተማመን ላይ ምን ሊያደርግ ይችላል? Impact ሊያደርግ ይችላል። ሰው በስራ ዓለም ተስፋ ሊቆርጥ ይችላል።
ከተመረክ በኋላ ያልፍልሃል የተባለ ማህበረሰብ ስላለ ወደ ስራ ሲገባ ደግሞ ያን ነገር መሬት ላይ አያገኘውም።
በትክክል ስራ ትክክል።
ምክንያቱም የሚከፈለው ክፍያና የተማረው ትምህርት አልገናኝ ይለዋል። ከዛ ከትምህርት በኋላ ደግሞ ራስን መቻል ይመጣል።
እኔ ያጋጠመኝን ልምድ ልንገርህ እዚህ ጋር። የተማርኩት የመጀመሪያ ዲግሪ የነበረው accounting ነው። Asset is equal to liability plus owner's equity። እሺ፣ ወደ ስራ ስመጣ accounting እዛ ጋ የነበረው ይዘትና ወደ ምድር ወርዶ የሚሰራው ስራ በጣም ልዩነት ነበረው። ያ ማለት አዲስ ተማሪ ነኝ፣ አላዋቂ ነኝ፣ ጭራሽ ሌላ training ያስፈልገኝ ነበር። ወደ ሆቴል ኢንዱስትሪ አካባቢ ሄጄ accountant ልባል ሲባል ሴኔት የሚባል application መጠቀም አለብሽ። Application ኑ ትምህርት curriculum ውስጥ ያልነበረ ነው። እንዴት ነው የማገኘው? ገባህ አይደል? አዲስ ነህ። Environment ኡ አዲስ ነው። Exposure ኡ አዲስ ነው። ስራ ማጣት በራሱ አንድ ችግር ነው። ስራ አግኝተህም በስራ ዓለም ላይ መቆየት ሌላ ችግር ነው። የስራ አለቃህን የሚሆን የስራ ባልደረባህን አክብሮ መኖር ሌላ ችግር ነው። የስራ ethics ራሱ ባህሪን ራስን የምትፈትሸው ስራ ዓለም ውስጥ ከገባ በኋላ ነው። ሸዋጅ ነህ፣ ሰዓቱ ደርሳ ለማምለጥ የምትሞክር ነህ፣ የሚደርስ ኩርኩም የተለየ ነው። ጠንክረህ ሰራተኛ ነህ፣ የሚደርስ ኩርኩም አሁንም የተለየ ነው። የሚገርም ነገር ጠንክሮ መስራት በራሱ drawback የሚሆንበት ሁኔታ አለ እኛ ሀገር ላይ። ለምን ያጋጠመኝ ነው ይሄም። በጣም ጎበዝ ሆኜ እንትኑን ሰርቼ፣ እንትኑን ሰርቼ፣ እንትኑን ሰርቼ ስል ሁሉም ሰው የራሱን ስራ ወዴት ወደ አንተ ያመጣዋል ማለት ነው። ለምን የተሻለ ትሰራዋለህ ትባላለህ፣ የተሻለ ክፍያ ግን አይሰጥህም። ስለዚህ overload ይመጣል። ከልክ በላይ እንድትሰራ pressure ማሳደር ይመጣል። አየህ አይደል?
ከዛ አንድ ቀን ደግሞ ያችን ነገር ብታቋርጭ ደግሞ አይን ውስጥ ምገቢውም ቅጣት ውስጥ ምገቢውም አንቺ ነሽ።
ቀጥታ። እና ምን ልልህ ነው፣ ሰው በትምህርት ካልን ሰው በስራ ምን ያደርጋል?
በስራ በዚህ ሁኔታ ውስጥ በስራ ተስፋ ይቆርጣል።
ተስፋ ይቆርጣል ማለት ነው። ስራ ካለ ደግሞ ምን ሊመጣ ነው? ገቢ ሊመጣ ነው። ገቢ ላይ ብዙ ችግር ነው ያለው። የሚገርም ነገር የሰው ልጅ ተስፋ የሚቆርጠው አንደኛና ዋነኛ በገቢው ነው። ለምን? ብዙ ነገራችን ከገቢ ጋር ስለሚያያዝ ሰው በጀት ማድረግ ባለመቻሉ ምክንያት ተስፋ ይቆርጣል። ገንዘብም አግኝቶ በትክክል resource ኡን መጠቀም በጀት ማድረግ አለመቻል ተስፋ አስቆራጭ ነገር ነው። ብዙዎች በአሁኑ ሰዓት እንደው እኔንም ጨምሮ ድሮ የሚያጋጥመኝ ነገር ምንድነው? ገንዘብ አገኛለሁ፣ ምን ላይ ዋልሽው ብትለኝ የለም። ምንድን ነው ያደረግሽው? እኔ እንጃ። ማንን ያስደሰትሽው? አላውቅም። ምንድን ነው ያደረግሽበት? አናውቅም። ከዛ ምን ይሆናል? በወሩ መጨረሻ ላይ ወይ ከወር ወር አንደርስም፣ ደርሰን እንኳ ያስቀመጥነው ነገር ላይ ደስተኛ አይደለንም። አካባቢያችን ላይ መለወጥ መቀየር የምንፈልገው፣ መግዛት የምንፈልገውን ነገር አላሟላንም፣ በጀት አላደረግንም። So budgeting problem ምን ያደርጋል? የሰው ልጅን ተስፋ ያስቆርጠዋል። አይ እኔ ከዓመት ዓመት ያሆነኝ ይላል። 10 ዓመት አንድ ድርጅት ይሰራል፣ ነገር ግን ምንም የያዘው ነገር የለም። ወይም ደግሞ መሸጥ መለወጥ የሚችለው የራሱ የሚለው ነገር የሌለው ሰው ምን ያደርጋል?
ኡፍ ብሎ ተስፋ ይቆርጣል።
ስለዚህ በፍላጎቱና በሚያገኘው ገቢ መካከል ሰፊ የሆነ gap ይፈጠራል ማለት ነው።
ትክክል። እሱ ብቻ እንዳይመስልህ፣ ሰው በ financial ዓለም ውስጥ እዳ ውስጥ ይገባል። በጣም ከባድ ከሚባሉት challenge ኦች መሀል እዳ ውስጥ የገባ ሰው ከእዳው ለመውጣት ያለው hassle፣ ጭንቀት ሰውን frustrate አድርጎ ሁለተኛ ወደዚህ ዓለም እንዳልገባ ወይም ደግሞ ወደ ስራ ዓለምም ምንም እንቅስቃሴም አልፈልግም ተስፋ ቆርጦ ሊቀመጥ ይችላል። ያጋጠመኝን ልንገርህ። ከዩኒቨርሲቲ graduate አላደረግኩም። ስራ ንግድ መነገድ እንዳለብኝ አምኛለሁ። በቂ እውቀት የለኝም። አሁን የመጀመሪያ ልብስ ቤት ብዬ ከፈትኩ። የሚገርም ነገር እና በዛ ጊዜ second hand የሚባሉ ልብሶችን ከአዳማ አመጣና አንድ ቦታ ላይ ሱቅ ከፍቼ እነኛም በትርፍ ለመሸጥ ሞከርኩ። ያየሁት የቤት ኪራይ መቀነሱን ነው። ነገር ግን ያ አካባቢ ብዙ እንቅስቃሴ የሌለበት መሆኑን ግን investigate አላደረግኩም። ለምንድን ነው? መንገድ መሆኑን አውቃለሁ። ነገር ግን ገንዘብ ያላቸው ሰዎች የሚመላለሱበት ነው ወይ? ለልብስ ብሎ የሚወጣ ሰው አለ ወይ? ብዙ factor አለ።
ከገበያው በፊት የገበያ ጥናቱን አላስቀደምሽም።
ተመልከት፣ ብዙዎቻችን በስሜታዊነት ነው የምንነዳው። ከፈትኩት፣ 2-3 ወር struggle አደረግኩኝ። አራት አምስተኛ ወር አቃተኝ፣ ወጣሁ። ሌላ ንግድ ደግሞ ጀመርኩኝ። አሁንም እንደዛው። ምንድን ነው መሰለህ፣ የጠለቀ እውቀት በሌለበት ገንዘባችንን invest የምናደርግበትን ቦታ አለመለየት ውድቀት ለመነሳት እንፈራለን። አሁን የግል ነገሮችን ክፈቺ እንዲህ አድርጊ ስትለኝ የሆነ reservation አለኝ። ከብዙ ዓመታት በኋላ ነው overcome ያደረግኩት። አሁን ደግሞ ምን ሆነ መሰለህ፣ environmental factor፣ አንድ የስዕል ቤት፣ ስዕል መሸጫ፣ የተለያዩ ነገሮችን አሟልቼ ጨርሼ ስራ ጀምሮ profit ጀምሮ አሁን ለምሳሌ አሁን ባለው እንኳ ብናየው በኮሪደር ልማት በአንዳንድ ነገር የአካባቢ ፈረሰ። እንደ አዲስ መነሳት አለብህ። እቃህን የምታስቀምጥበት ቦታ ያስፈልጋል። የ6 ወር አሁን ደግሞ እንደምታየው የረጅም ጊዜ ኮንትራት ነው። So financial plan ይፈልጋል። ሌላ አዲስ አይነት ይሄ environmental factor እንለዋለን። ወደፊት discuss አደርግልሃለሁ። ስለዚህ እዳ ውስጥ የተወዘፈ ሰው ከእዳው ለመውጣት የሚያደርገው struggle ካልኩ መሀል 20 ሺህ ብር ነበር የተበደርኩት። ያቺን 20 ሺህ ብር ለመክፈል ያየሁትን ስቃይ እኔ ነኝ የማውቀው። መጨረሻ ላይ ወርቅ እስከ መሸጥ ደርሻለሁ። የሚገርም እየወለደ ማለት ነው። ለምንድን ነው እንደዚያ የሆንኩት? በወቅቱ በእርግጥ አሁን ይሄ ገንዘቡ value ብዙ ነበረ። 20 ሺህ ብር አሁን ዛሬ ምንም ነገር አያደርግም። ያኔ ግን ድርጅት ከፍቶ የሆነ ነገርን መስራት እንድንችል capacity የገንዘብ አቅም ነበረው። በዛ ወቅት የወሰድኳት ያልተጠና risk ግን financial plan ኤን ስላቃወሰው፣ ለአመታት ጭንቀት ስለሆነብኝ፣ መክፈሉ ወለዱ ከሰራሁት በላይ ስለሆነብኝ ሁለተኛ ብዬ በንግዱ ዓለም ተስፋ እንድቆርጥ portal ከፍቶልኛል። ለብዙ ዓመት ያንን trauma ያንን ጭንቀት heal እስካደርገው ድረስ ራሱ አስጨንቆኛል። ሰብሰብ ስናደርገው እስካሁን እንኳ ከነገርኩ በጀት የማድረግ፣ ተጨማሪ ገቢ ለማግኘት የሚደረግ ትርፍ ጫና፣ ዕዳ፣ ያልታሰበ ወጪ፣ እነኚህ በጠቅላላ ጭንቀት፣ ድብርት፣ የህይወት ዝቅጠት ስሜት ማህበረሰብ ላይ ይፈጥራል። ስለዚህ ቅድም ከጠየቅከኝ ጥያቄ ጋር አሁንም ብመለስልህ በትምህርት ተስፋ የቆረጥኩበት ወቅት ነበር። በስራ ተስፋ አስቆራጭ የነበሩ የህይወት ልምድ፣ በእድሜ ትንሽ ነበርኩኝ። ስራ ቦታ ላይ ስገባ ያጋጠመኝ difficulty ከፍተኛ ከመሆኑ የተነሳ ስራ የጠላሁበት ዘመን ነበር። በስራ ዓለም ተስፋ ቆርጬ አውቃለሁ። ነገር ግን ራስን መልሶ የማንሳት፣ የመጠየቅ፣ የማወቅ፣ የእችላለሁ መንፈስ ማምጣት ካለበት ከትምህርት ቀጥሎ፣ ከስራው ቀጥሎ እንዲሁም ደግሞ ገቢው ላይ ሲደርስ financial የሆነ budgeting እና የተለያዩ ወጪዎችን manage ማድረግ አለመቻል፣ environmental factor፣ እነኚህ የተለያዩ ችግሮች ሲደራረቡ፣ አጠቃላይ አንዱ በአንዱ ላይ ሲደራረብ ተስፋ አስቆርጦኝ ያውቃል። እስካሁን ስንት ጊዜ ተስፋ ቆረጥኩ?
ሶስት ጊዜ ማለት ነው።
አሁንም ከርዕሳችን አልወጣንም። እነኚህን ሶስት factor ተመልክተናል። አራተኛው ጤና። ጤና ለሁሉም ሰው ይለያያል። የአይምሮ ጤና አለ፣ mental health አለ። Chronic የሚባሉ ደግሞ የሰውነት disease ኦች፣ በሽታዎች ሊኖሩ ይችላሉ። የማይድኑ ህመሞች ሊኖሩ ይችላሉ። የሰው ልጅን frustration ላይ የሚጥሉ ማለት ነው። ስለዚህ ሰው በትምህርቱ ካልሆነ ወይ ደግሞ እስቲ እንደው እስካሁን ምንም አላጋጠመውም ብንል በትምህርቱ ካልሆነ፣ በስራው ካልሆነ፣ በገቢው ካልተፈተነ በጤናው ደግሞ ሊፈተን ይችላል። በጤናው በሚፈተንበት ወቅት የማይድን የሆነ ህመም ያለበት፣ የአእምሮ ጤና ህመም ያለበት ሰው የዕለት ከዕለት ህይወቱን፣ ግንኙነቱን፣ ደህንነቱን ስለሚጫነው ግዴታ ምን ያደርጋል? ተስፋ ወደ መቁረጥ ይሄዳል ማለት ነው። የሚገርም ግን እዚህ ጋር ብዙ scientific የሆኑ research ኦችን፣ የተለያዩ publish የተደረጉ ነገሮችን ስትመለከት ሰው አልድንም ያለ ቀን ነው ሁሉ ነገር የሚያበቃው። በተለያዩ የሰው ህይወት ታሪኮች ላይ ስንመለከት በእምነት ለመዳን የወጡ ሰዎች አይድንም የተባለ ነገርንም ሲድኑ እንመለከታለን። አየህ፣ እዚህ ጋር ነው ተስፋ የሚያስፈልገው። ሰው እስከሆንክ ድረስ በጤና ልትፈተን ትችላለህ። በዚህ ወቅት ግን አንድ አባባል አለ። አልችልም ያለ ወይም ደግሞ already እሸነፋለሁ ያለ ወታደር ጦር ሜዳ ላይ ቢሄድ already ግማሽ percent ኡን ተሸንፎ ስለሆነ የሚሄደው ሽንፈት ቀለቡ ነው የሚሆነው።
ትከተለዋለች ማለት ነው።
በቃ ትከተለዋለች። ሰው ያመነውን ይሆናል። አየህ፣ በዚህም ውስጥ ምን ይፈልጋል? ጽናት ይፈልጋል። ወደ መንፈሳዊነትም የምንሄድ ከሆነ በስጋ ፈተና በምንፈተንበት ወቅት ምን ያስፈልጋል? ጽናት ይፈልጋል። ድህነት የምናገኝበትን መንገድ እየሞከርን ተስፋ ባለመቁረጥ ውስጥ ለመዳን ምን ያስፈልጋል? ጥረት ያስፈልጋል። መንፈሳዊ ድህነት ሊሆን ይችላል። እንዳልኩ አካላዊ ስጋዊ ድህነትን ሊሆን ይችላል ፍለጋ የምናደርገው። በዛ ውስጥ ግን ሰው ተስፋ እስካልቆረጠ ድረስ ነው እንጂ ተስፋ የቆረጠ ሰው በእነኚህ ነገሮችም ውስጥ ምን አያደርግም? ድህነትን አያገኘውም ማለት ነው። ስለዚህ ስንት ላይ ደረስን? አራት። ሰው በጤናው ተስፋ ሊቆርጥ ይችላል። እንግዲህ ብዙ ወጣቶችን፣ ብዙ ቤተሰቦችን፣ ብዙ ጓደኛሞችን፣ ብዙ የማህበረሰብ ክፍሎችን ሁሉ ያካተተ ፈተና ምንድን ነው ካልከኝ relationship ወይም ደግሞ ግንኙነት። ግንኙነት ስንል ግንኙነትን እኔ በሶስት ከፍለዋለሁ። Family አለ፣ ቤተሰብ አለ፣ friends አሉ፣ ጓደኛ አለ፣ ካልሆነ ደግሞ ፍቅረኛ አለ፣ romance። ሰው በሶስቱ ነገር ይፈተናል። እንደውን ያንተን ራሱ ብጠይቅ አሁን በጓደኛ ተፈትነሃል፣ አይቀርም። በቃ ይሄ የህይወት አንድ አካል ነው። በቤተሰብ እንፈተናለን፣ አይቀርም። ቤተሰብ እኛ በፈለግነው መልኩ የተሰሩ አይደሉም። ጓደኛ እኛ በፈለግነው መልኩ የተገነቡ አይደሉም። ፍቅረኛ እኛ በፈለግነው መልኩ ዲዛይን የተደረጉ አይደሉም። ይሄ ምንድነው? ግንኙነት ከሌላ ሰው ጋር፣ ከሌላ አካል ጋር ሁለት entity አንድ የሚሆንበት፣ ጓደኝነትም አንድነት ነው። Relationship ፍቅረኛም ምንድን ነው? አንድነት ነው አይደል? ባልንጀራ ብሎ እንኳን በመጽሐፍ ቅዱሳችን ስንመለከት እንደ ራስህ ውደድ ነው አይደል? ያንን ግን ምን ያህል ሰው practical ያደርገዋል? እኛስ ጓደኞቻችንን በዛ ልክ እንወዳለን ወይ? እውነት ለመናገር እንደ ራስ ውደድ ከሆነ የትኛውም ሃይማኖት ጓደኛን እንድትወድ፣ እንድትቀበል፣ እንደ ራስ አድርገህ እንድትመለከት ነው። ህጋዊ የምንላቸው በሀገራችን ውስጥ ያሉ ሃይማኖታዊ foundation ኖች በጠቅላላ ጓደኝነትን ከራስነት ጋር ነው የሚያያይዙት። ፍቅረኛን ወደ ሃይማኖታዊ ብንመጣ ጋብቻ ምንድን ነው? ሁለት ሆኖ ወደ አንድነት መምጣትን ነው የሚያሳዩት። ቤተሰብ already ቤተሰብ ነው። ልጅ ከአባቱ ልጅ ከእናቱ ያለው ነገር ምንድን ነው? ህብረት ነው፣ አንድነት ነው፣ አንድ አካል ነው፣ የእትብት ቁራጭ ነው አይደል? See፣ ሁለት ሆኖ እንደ አንድ መሆን ችግር አለበት። አዎ፣ ብዙዎቻችን ቤተሰቦቻችንን ይቅር ያላልን አለን። በአስተዳደግ ግድፈት ሊሆን ይችላል። እኛ በፈለግነው መንገድ ባለመሄዱ ሊሆን ይችላል። ቤተሰቦቻችን ትክክል ሆኖ እኛ አይደሉም ብለን በማመን ውስጥም ሊሆን ይችላል።
በተሳሳተ አረዳድ።
በተሳሳተ አረዳድ በተለያየ መንገድ ለቤተሰብ ይቅር ያላልነው trauma ይዘን የተቀመጠን እንኖራለን። በጓደኝነት ያመንነው ሲክደን፣ የቀረበ እንደሚክድህ ደግሞ ቃሉ ይናገራል አሁንም። ስለዚህ በጓደኝነት በክህደት ዓለም ሰው ምን ያደርጋል? ይፈተናል። ሁለተኛ ጓደኛ የተባለ ነገር ብሎ ሴት ጓደኛ የተባለች የሚል ሰው ታገኛለህ። ወንድ የተባለ የሚላል። ስንት አይነት የጓደኛ አይነት አለ ብለን እንኳ ማስቀመጥ በጣም vast ና ሰፊ ነው። ሁሉም ሰው በጓደኛ የታደለ አይደለም። በጋብቻ ውስጥ ሁለት ሆኖ እንደ አንድ ለመኖር በመሞከር ውስጥ ሰው ምን ያደርጋል? ይፈተናል። Divorce አለ በውስጡ አይደል? መፋታት አለ፣ በውስጡ ግጭት አለ፣ በውስጡ አብሮ መራብ መታረዝ ይኖራል። በውስጡ የልጅ አስተዳደግ ችግር ሊኖር ይችላል። በውስጡ ለማግባት ላለማግባት ያለ ትግል ሊሆን ይችላል። በውስጡ የልጅ አስተዳደግ ሊሆን ይችላል። እንዳልኩ በብዙ ነገር ሰው ምን ያደርጋል? በግንኙነቱ ይፈተናል ማለት ነው። አምስተኛ ላይ ደረስን። ሰው ወይ በትምህርቱ ወይ በስራው ወይ በገቢው ወይ በጤናው ወይ ደግሞ በግንኙነቱ አምስት ላይ ደርሰናል።
ወይ በጤናው
አሁን እዚህ ላይ ከደረስን ወደ ስድስተኛው ልለፍልህ። ሰው እነኝን ሁሉ ባያጋጥመው እዚህ ጋር እንገናኛለን። Loss and grief ወይም ደግሞ ሀዘንና መለየት። በሀዘንና በመለየት ውስጥ ሰው ተስፋ ይቆርጣል። ለምንድን ነው የማዝነው ስትል ወዳጅህን በሞት ታጣለህ፣ ወላጅህን በሞት ታጣለህ፣ ልጅህን በሞት ታጣለህ፣ ጎረቤትህን በሞት ታጣለህ። በዛ ውስጥ የወደድከው የፈቀድከው የልቤ ያልከው ከዚህ ምድር አንድ ላይ እኖራለሁ ብዙ ተስፋ አለኝ ብለህ ያሰብከውን ሰው ስታጣ መሰበር፣ ተስፋ መቁረጥ ይጀምራል።
ድጋሜ እንደማታገኘው ስታቂ።
በትክክል። የሚገርምህ ሃይማኖታዊ ትምህርቶች እዚህ ጋር ጠንክረው ለማህበረሰቡ መሰጠት ካልቻሉ ሞት የሰው ልጅ እስከ መጨረሻው ይሰብራል። እኔ በቅርብ ያለኝን ልምድ ልንገር። አያቴ፣ እኔ የልጅ ልጅ ነኝ፣ እናቴ ብዬ የምጠራው አያቴን ነው። አንድ የኔ እናት ነበረች፣ እኔን ወለደች። በተለያየ ህመም ምክንያት እሷ አለፈች። የሞተችው አንድ ልጇ ናት። 7 ዓመት በላይ ጥቁር ለብሳለች። ከሀዘኗ ማንም ሊያጸናት አልቻለም። ማንም ሊያጽናናትም አልቻለም። ህፃን ሆኜ ሲነግሩኝ ነጭ ልብስ አመጣና እናቴ ይቺን እኮ ነገር ብታረጊያት ላይሽ ላይ ታምርብሽ ነበር ትይኛለሽ አለች እየመጣች። ሰባተኛው ዓመት ላይ ልጇ ከሞተች ማለት ነው፣ የኔ እናት ካረፈች ሰባተኛው ዓመት ላይ አምጥቼ ነጭ ነገር ላይ እንደዚች ቁጭ ሳደርግ እች እኮ ታምርብሽ ነበር ስላት፣ እስቲ ቆይ ላስደስታት ትልና አንድ ስትቀይር፣ አንድ ስትቀይር፣ አንድ ስትቀይር almost ከ9 ዓመት በኋላ ነው ጥቁር ያወለቀችው ማለት ነው። የሚገርም በቤተሰባችን ብዙ ሳቅ አልነበረም። እድገቴ ላይ ስነግር ሀዘን ነው፣ ትካዜ ነው። ሳቅ ከጎረቤት ያለ ነበር የሚመስለኝ። ቤቴን አልወደውም ነበር። ለምን ወደ ቤት ስገባ ጭንቀት፣ ውጥረት፣ ከፍተኛ ጥንቃቄ፣ እኔ ህይወቴ እንዳያልፍ እንዳልጠፋ፣ ከጓደኛ እንዳልገጥም፣ ከሰው እንዳልገናኝ በጣም ብዙ ጥረቶች ነበሩ። እሷ የራሷን ስህተት ወይም ደግሞ በልጅነቷ በእናቴ ማሳደግ ውስጥ የነበረውን ነፃነቷን አጥታለች። Trauma hit አድርጓታል። አንድ ወልደህ አንድ ሲሞትብህ አስብ። ለሞት ዝግጁነት የለንም። ሃይማኖቱ እዚህ ጋር ነው የሚደግፈን የምልህ ሰው ከእናት ከአባቱ ለተወሰነ ጊዜ ይለያያል ይላል። የሚገርም ለተወሰነ ጊዜ። ይሄ ማለት ምንድን ነው? የምድር ቆይታችን ሰው ወደ አፈርነት ሊሄድ ትንሽ ነው የሚቀረው አይደል? የተሰጠችን እድሜ እርከን ገደቧ ውስን ናት።
ግን ደግሞ እናቶች የልጆቻቸውን ሞት ማየት አይፈልጉም።
ትክክል። ፈቀደ ፈቃደ እግዚአብሔር ይሁንታ እዚህ ጋር ነው የሚገባው። አየህ፣ ይሁን ነው ያለው። አሁን እኔም ብትጠይቀኝ የህይወት principle ሽ የህይወት ልምድሽ ምንድን ነው ካልከኝ ይሁን ነው ያለው። ማን ፈቀደ? እግዚአብሔር ፈቀደ። ለምን ፈቀደ? እሱ ያውቃል። የብዙ ተስፋ መቁረጦች ምንጭ የኛ ያልሆነውን burden ከኛ አቅም በላይ የሆነን ነገር እኛ እንሸከም ስንል ነው። በነገራችን ላይ ይሄ መጽሐፍ ቅዱሳዊ ቃል ነው። ለምን ካልከኝ ሙሴ እንግዲህ ባህር ተከፍሎ በደረቅ መጓዝ የቻለ፣ የእስራኤልን ሕዝብ የትና የት ያራመደ፣ ግደለኝ ከዚህ በኋላ ይህንን ከምመለከት ግደለኝ ያለበት፣ ሙሴን የሚያህል ለእግዚአብሔር የቀረበ፣ በተራሮች ከክርስቶስ ጋር በቅርበት የነበረ፣ ብዙ ተአምራት የተሰጠው፣ 40 ዓመት በበረሃ ኖሮ ብዙ ጸጋን የለበሰ ሙሴ ከዚህ በኋላ ግደለኝ ያለበት ወቅት አለ። የሚገርም ለምን እንዳለ ግን ሊቃውንት ሲያስተምሩ ምን ይላሉ መሰለ? ሙሴ እንዴት እንደዚህ ያለ ይህን ሁሉ ተአምራት እያየ እንዴት ታላላቅ እንዴት ይህን የመሰለ ጸጋ የለበሰ ሰው እንዴት አድርጎ ነው ከዚህ በኋላ ይህን ከምመለከት ግደለኝ ያለው ብለህ ስትል፣ የእስራኤልን ሕዝብ ይዞ በሚጓዝበት ወቅት ሕዝቡ እኛ መባ ሰለቸን፣ መቼ ነው ስጋ ምንበላው የተሻለ ነገር ምንበላው ብሎ ምሬት አሰማ። እንግዲህ መባ ሰጪው ክርስቶስ ነው አይደል? ሰጪው እግዚአብሔር በሆነበት፣ ሰጪው ፈጣሪው በሆነበት እኔ ያልሰጠኋቸውም ብሎ የእሱ ያልሆነ ኃላፊነትን እንደ ራሱ በቆጠረ ጊዜ ምን አረገ? ደከመ ይላል። ውሰደኝ በቃ ግደለኝ አለ። ተመልከት። አንዳንድ የመጽሐፍ ቅዱስ ውስጡ ብዙ መልስ የምናገኘው የተስተካከለ የታረመ ሕይወት ብቻ ቅዱሳን ሲኖሩ ብንመለከት ኖሮ እኛስ ብንገልጠው ራሳችንን የት እናገኛለን? የኛ ያልሆነ ከኛ አቅም በላይ የሆኑ ነገሮችን ሕይወት ነፍስ በማን እጅ ናት? በፈጣሪ አይደል? የፈጣሪ የሆነን ነፍስ ለምን ወሰድክ ብዬ ከእሱ ጋር በመከራከር ውስጥ መልስ የለም። ምናልባት እኔ በቦታው ቆሜ ልጄ ብትሞትብኝ እኮ ይህንን ላላወራህ እችላለሁ፣ ህመሙ ውስጥ ስለሚሆን። ግን ምንድን ነው ስታውቀው ግን ህመሙን ትቀንሰዋለህ። ስታውቀው ግን በኢዮብ ታሪክ ውስጥ ትማራለህ። 10 ተሰጥቶት 10 ተወስዶበት ግን ምን ትባረካለህ ትባላለህ። አየህ፣ እምነት በየቦታው እንሰገስጋለን። የሰው ልጅ የተስፋ መቁረጥ ድህነት እምነት ከሌለው እነኛ አስሮቹ ሁልጊዜም ሰው በስጋው ወዳቂ ነው። ለምን? ክህሎቱ፣ መክሊቱ፣ የተሰጠው ስጦታው በጠቅላላ በማን ነውና? በፈጣሪ ነውና። አየህ፣ ልዕልናችን ያለው እምነታችን ላይ ነው። Consistency በረከቱ ያለው እላይ ነው። ከላዩ ጋራ ማስተሳሰር ካልቻልን፣ ከፈጣሪ ጋራ ማሰር ካልቻልን ሁሉም ላይ እንወድቃለን። አንዷ በቂያችን ናት። ሙሉ ለሙሉ ተስፋ ለመቁረጥ አንዷ በቂ ናት። ይህንንም የሚመለከቱ ተመልካቾች በእርግጠኝነት እንዳልኩ ነው። በትምህርታቸው ተስፋ የቆረጡ፣ በስራቸው ተስፋ የቆረጡ፣ በአጠቃላይ በጤናቸው ተስፋ የቆረጡ፣ በገቢያቸው ተስፋ የቆረጡ፣ እኔ አልሻሻልም የጨለመባቸው፣ ከዚህ በኋላ ህይወት የተሻለ ሊሆን አይችልም፣ ገንዘቤን አጣው፣ ንብረቴን አጣው፣ ልጄን አጣው፣ ከትምህርት ያልሆንኩኝ ወይ እንደዚህ ነው፣ እድሜ ረፈደ፣ አልወለድኩም፣ እንዳላደር ብዙ ምክንያት አለ ሰው ተስፋ የሚቆርጥበት። እዚህ ጋር ግን ማረሚያው ምንድን ነው ካልከኝ፣ ይሁን ፈጣሪ ይሁንታውን ካለመስራት አይደለም፣ በመስራት በጉልበት የሚታደስ የሚሰራ ነገር ካለ financial ገቢ ነገር ምንድን ነው የሚፈልገው? አቴንሽንን ይፈልጋል። እርዳታ ካስፈለገ financial plan የሚያወጣልን ሰው ያስፈልጋል። መማር ካለብን ገቢያችንን ከፍ ለማድረግ መማር ያስፈልጋል። መስራት ካለብን መስራት ያስፈልጋል። እርከኖች አሉት እንዲህ እንዲህ የምንለው፣ እሱን ሳንሰራ ወደ ላይ የለም። ለምን? ስንፍናን የማይቀበል ነዋ እምነታችንን በተመሳሳይ ሰዓት። ስለዚህ ሰው በቤተሰብ ቅድም እንዳልነው
በግንኙነት፣ በሀዘን፣
በግንኙነት፣ በሀዘን ምን ያደርጋል? ሊሰበር ይችላል። በዛ ውስጥ ግን ይሁንታና ፈሪሃ እግዚአብሔር እንዲሁም ደግሞ የአምላክን ፍቃድ መቀበል፣ ከኛ አቅም በላይ የሆኑ ነገሮችን ለእግዚአብሔር ለሚመለከተው አካል ማሳለፍ ድካማችንን ይቀንሳል ማለት ነው። ይህንን ስልህ ግን ሀዘን፣ የምንወደውን ማጣት፣ የግንኙነት መፍረስ፣ የፍቅረኛ መለያየት፣ የጋብቻ መፍረስ፣ የልጆች ሀዘን የማንነት ለውጥን፣ ሀዘንን፣ ብቸኝነትን፣ ባዶነትን ያመጣል ማለት ነው። ምን ካልሆነ? መንፈሳዊ ልዕልናና ጥንካሬ ከሌለ ማለት ነው። ስድስት ብለናል። ወደ ሰባተኛዋ እንለፍ። ይቺ ሰባተኛዋ ብዙዎቻችን እየታመስንባት ያለች ርዕስ ናት። Identity and self esteem issues ምን ልል ነው? Self identity ያችን፣ body image ኣችን፣ social expectation ኣችን እየገደለን ነው። ይሄ ማለት አንድ ሰው ራሱን የሚመለከትበት መንገድ እንዴት ነው ራሳችንን የምናየው? አንድ ሰው ራሱን የሚያይበት መንገድ ነው ታውቃለህ አይደል? Reflect የሚያደርገው። ብዙ ጊዜ የተለያዩ ቪዲዮዎች አሁን እመለከታለሁ። Energy፣ vibration፣ frequency ምናምን ይላሉ። ነኝ ያልከው ወደ ሌላ ሰው ምን ያደርጋል? ይጋባል። ስለዚህ ምንድን ነው ነኝ ማለት ያለብን? ምንድን ነው ግን እኔ ምንድን ነኝ ነው ማለት ያለብኝ? በየሚዲያው ላይ ሀሰተኛ መምህሮች እመለከታለሁ። ነኝ ተብሎ የሚቀመጠው የገንዘብ balance ነው። ነኝ ተብሎ የሚታሰበው የፎቅ ቁጥር ነው ወይም ደግሞ የተሰራ ቤት ነው። ነኝ ተብሎ የሚታሰበው ነገር ሁሉ እውነተኛና ሀቀኛ የማንነት መገለጫ አይደለም።
እንዲህ ነኝ በል እንዲህ ትሆናለህ የሚባል ከተግባር ጋር ያልተገናኘ
አሁንም ወዴት ሀሰተኛ አሜን። የዛሬ ወር መጨረሻ 70 ሚሊዮን ገቢ ነው ከወር ጀምሮ ከየት አባህ ነው የምታመጣው? የታለ እቅዱ? የታለ የገንዘብ ዝግጅቱ?
የታለ እንቅስቃሴው?
የታለ እንቅስቃሴው? የታለ effort ኡ? የታለ እውቀቱ? መሰረት የሌለው የሐሰተኛ አሜን ትውልድ በዝቷል ብያለሁ። ይህ ሐሰተኛ አሜን አወዳደቁ አያምርም። ለምን? Expectation versus reality። ግምት እዚህ ጋር፣ በልጅነት እኖራለሁ ብለህ ያሰብከው ህይወት እዛ ጋር፣ እየኖርክ ያለው ህይወት እዚህ ጋር ያደርግብሃል። እየሰራ ስትሄድ ግን ምን ያደርጋል? Expectation ወደ reality እየተቀየረ ይሄዳል። አይደረስም እኮ አይደለም። መጀመሪያ ግን እንደምትደርስ አድርገህ መደብህን ልታውቀው ይገባል። እየሰራ ያለው ስራ ያንን ገቢ የሚያስገኝ ነው ወይ? እንዴት አድርጌ ነው የምሰራው? ፕላኔ ምንድን ነው? በጀት ምን ያህል ያስፈልገኛል? አጠቃላይ ለዛ የሚያስፈልጉት resource ኦች አሉኝ ወይ? ይህንን ሳታይ በአጠቃላይ self image ሲጀመርም ገንዘብም አይደለም፣ ማንነት፣ ይሁንታ፣ ሰውነት። አየህ፣ ሰውነት ይቀድማል። ሰውነት ያልቀደመበት ፍላጎት ነው አሁን የሐሰተኛ አሜን ትውልድ ምልህ፣ የውሸት አሜን ማለት ነው። እንዴ እንዴ አሜን አሜን ይሁን ስትል ይሁን የተባለ
ሲባል እንኳን እከሌን የሚል identity የሌለው ሰው፣ እንዲሁ በዋዠቀ identity ውስጥ የሚኖር ሰው ይህን አይነት የቅዠት አየር ላይ የተንጠለጠለ ተስፋ ላይ የሚወድቅበት ሁኔታ ነው ያለው አሁን ላይ።
ትክክል። ሰውነት የምንለው አለ። Body image ራስህን የምታይበት perspective አለ። ከዛ ባለፈ ደግሞ social expectation፣ ማህበራዊ ግምት አለ፣ አንተ ያለህበት ብለህ የምታስበው ማለት ነው። ስለዚህ እንበልና ያከብረኛል ባልከው ማህበረሰብ ውስጥ እንዲህ ብትወርድ ሰው በብዛት ተስፋ ቆርጦ ጠፍቶ የሚቀርበት አንደኛው ነገር ነው። አሁን ለምሳሌ እኔ እንደ influencer ይሄ ነገር በጣም ብዙ ለ critics ክፍት ነኝ። ክፍት ነኝ ስል ሁሉም ሰው የፈለገውን መጥቶ ሊናገር ይችላል። በ comment ላይ ትገባለህ። አስተማሪ የሆነ ቪዲዮ ሰርተህ ደደብ ብሎ ደግሞ ከስር የሚጽፍልህ ታገኛለህ። ምን ታደርጋለህ?
ግልጽ ነው። ያንተን እውቀት እንደ ድድብና የሚመለከት የማህበረሰብ ክፍል ሊኖር ይችላል። Social expectation ኑ ያከብረኛል ብለህ በሰራው ስራ ልትዋረድበትም ትችላለህ። Social expectation አለ፣ self image አለ፣ body image አለ። እኔ ማን ነኝ? ምን ለማድረግ ወደዚህ ምድር መጣሁ? የትኛው ክህሎት ነው የተሰጠኝ? እንዴት አድርጌ ነው ከማህበረሰቡ ጋር በልኬ የምኖረው? የገነነም አይደለም ልክ። እኔ by the way የአንድ ነገር አድናቂ ነኝ፣ የልክ አድናቂ ነኝ። ሁሉ ነገር የገነነ መሆን የለበትም። ልክ ልክ ምልህ የገነነ ስልህ ምንድን ነው መሰለህ፣ ሰው አይስራ አይለወጥ ምን አይበል አይደለም። በልኩ የሆነ ነገር ክርስትና ለእኔ የሰጠችኝ ያስተማረችኝ ምንም ነገር በልክ ይሁን ነው። ስትበይም በልክ ይሁን፣ ስትሰጥም በልኩ ነው። ስለ ሁሉም ነገር ልክ ያለው ነገር ማሰሮ እንዳይበጠስ ያደርጋል። ለምን እኩል የታሰረ ገመድ እኩል መሳሳብ ይችላል። ገብቶሃል እምልህ? እንዲህና እንዲህ የሆነ የተጨነቀ የተወጠረ ከአቅም በላይ የሆነ በሰው ህልም ውስጥ የሚሮጥ የሰው ገንዘብን የሚቃርም ሐሰተኛ ምላስ ያንተን አምጣ የሚል ጉቦኛ ሙሰኛ ትውልድ የወጣው ይሄ የከረረ ፍላጎት ግለኝነት ነው።
የራስን ማንነት ሳያውቁ ራስን ሌላ ሰው ማንነት ውስጥ ወስዶ መክተት።
ትክክል። እኔ ማነኝ? ለምን ወደዚህ ምድር መጣው? ትል የአፈር ትል እኛ በልተን ለማደራችን ምክንያት ናቸው። የአፈር ልማታማነት ወይም ደግሞ ተዘርቶ የሚበቅልበት ምክንያት በትል ምክንያት አፈር fertile ይሆናል አይደል? ትል እንኳ ቦታ ባላት ምድር ላይ የሰው ልጅን ያህል ሆነ የዓለም ገዢ ሆነ ተፈጥረህ እኔ እዚህ ምድር ላይ ቦታ የለኝም ብሎ ራስ ከማጥፋት ተስፋ መቁረጥ አግባብነት የለውም። ስለዚህ self image፣ self identity በምን ውስጥ ይገኛል? በሃይማኖት ውስጥ ይገኛል። ራስን በመፈለግ ውስጥ ይገኛል። ከቤተሰብ ይገኛል። ከማህበረሰብ ይገኛል። ቤትም ያገኘው በቀኑ መጨረሻ ላይ በእምነት ቢያስረው የተሻለ ነው። እኔ ማነኝ? ሰው ለምሳሌ እኔን ጠይቀኝ። ለምሳሌ አንቺ ማነሽ በለኝ። እኔ ሰው ልጅ ነኝ። ምን ለመሆን ተፈጠርሽ በለኝ ካልከኝ ስለፈለግኩት ነው ያገኘሁት ብዬ የማምነው የሰው ልጅና መላእክት ፈጣሪ ሊያመሰግኑ ተፈጠሩ። ስለዚህ እኔ ለምን ተፈጥሬያለሁ? ለምስጋና። ስለዚህ በተቻለ መጠን በቀኔ ውስጥ ምን አለ? ምስጋና ለፈጣሪ። ይህንን በምኔ ውስጥ አግኝቼዋለሁ? በእምነቴ ውስጥ። እንዴት ልኑር? መኖር ያለብኝ በሀቀኝነት፣ በፍቅር በመስጠት ውስጥ፣ ባልንጀራን እንደ ራስ በማየት ውስጥ እኖረዋለሁ ወይ? ሁሌ ኖሬው አላውቅም። ማንም ኖሮ አያውቅም። በልክ መኖር ነው እንዳልኩ። በልክ ከመኖሩ ውጭ ደግሞ እንዴት ልኑር የሚለውን እኔ ምን አለኝ? መጽሐፍ ቅዱስ guidance ኤ ነው፣ መሪ ነው። በሱ በመጽሐፍ ቅዱሱ ኖረሻል ወይ በለኝ፣ አልኖርኩም። ለመኖር ግን በጥረት ውስጥ እኖራለሁ። እኔ ምን ያበረታሻል ብትለኝ የቅዱሳን ታሪክ ያበረታኛል። ስለ ክርስቶስ ፍቅር የታገሉት ዓላማ ይዘው ነው። አየህ፣ ስለዚህ ምን እድል ተሰጠኝ? ለምሳሌ የሰው ልጅ በምድር ሲኖር እንዴት ይሁን ለሚለው አሁንም ፈለግኩኝ። እንዴት ነው የምኖረው? ከኔ በፊትም ያሉት ኖሮ አልፈዋል፣ ከኔ በኋላም ያሉት ኖሮ ያልፋሉ። እንዴት ነው በትክክል የምኖረው? በትክክል ለመኖርማ ሶስቱ መደቦች ያስፈልጉሻል አለኝ ቅዱስ መጽሐፉ ባይልህም innate ውስጥ መጽሐፍ ቅዱሱ እንኳ ጋር ሳትደርስ፣ ቁርአኑ ጋር እንኳ ሳትደርስ innate ውስጥ ሶስት ነገርን ይነግርሃል። እምነት፣ ፍቅር፣ ተስፋ። አሁን የምናወራው ስለ አንዱ ነው፣ ስለ ተስፋ ነው። አየህ፣ ስታምን ነው ራሱ ተስፋ ያለው። ፍቅር ሲኖር ነው ተስፋ ያለው። Interrelated ነው። አንዱ ከአንዱ መለየት አትችልም። ሶስቱ የሌለው ሰው ሰላም የለውም። ፍቅር ብቻውን ትርጉም የለውም። እምነት ብቻውን ተገንጣይ ናት። እምነት ያለ ፍቅር አይሆንም። ስለዚህ ይሄ
ሁለቱን ደግሞ ማሰሪያው ተስፋ የሚባለው ነው።
ተስፋ የሁሉም ነገር ማሰሪያ ነው። ነገን ለማየት አይናችንን ጨፍነን ነገን ለማየት እንጓጓለን። እንደውም ሰሞኑን አንድ ተራ ጥያቄ ነው፣ ግን ደግሞ ትርጉም ይሰጣል። ዛሬ ብዙ ቢሊዮኖች ብር ልስጥህ እምቢ ትለኛለህ? አትልም አይደል? ምን ችግር አለው? ሰጠው። ነገ ግን ትሞታለህ ብልስ?
ህይወቴን እመርጣለሁ።
ህይወትን ትመርጣለህ። አየህ፣ የህይወት ዋጋ ይሄን ያህል ናት። የህይወትን ውድነት በህይወታችን አናውቀውም። ተኝተን መነሳታችን ጸጋ መሆኗን እያንዳንዷ ደቂቃ የተሰጠችን ትርፍ ትርፍ ናት። እኔ እማያት እንደ ትርፍ ነው፣ ትርፍ ናት። ስለዚህ መንጋቱ በራሱ impress ያደርጋል። ፀሐይ ጊዜዋን ጠብቃ cycle ማድረጓ ትወጣለች፣ ትዕዛዝ ነዋ። የስራዋን ታውቃለች። በእርግጥ ፀሐይ አይደለችም ዘዋሪዋ፣ ዓለም ናት የምትሽከረከረው። ነገር ግን ምንድን ነው routine ኑን ያውቃል። ገባህ አይደለ? አይለዋወጥም። እኔ አንዳንዴ ውቅያኖሶች የሚስቁብን ይመስለኛል። ስንቱን የእኛን አይነት generation በህልፈት ውስጥ እንዳሳለፉ። ውሃ memory ይይዛል ይባላል፣ ያስታውሳል። እንዲህ ስንቀብጥባት፣ እንዲህ ግራ ስንጋባባት ይቻለም ከኛ በላይ የኖረ እዚህ ምድር ላይ እኛ abuse የምናደርገው ግን በግርምት ጥጉን ይዞ የሚያየን የተፈጥሮ አካል ያለ ይመስለኛል። See, ሁሉ ነገር interrelated በሆነበት እኛ ከዛፎች ከእጽዋት ጋር ግዴታ interrelated ነን። አሁን ተነጥለን መኖር አንችልም አይደል? Carbon dioxide፣ ኦክሲጅን እየተባለ በልጅነት እድሜያችን እንኳ የተማርናት እች ቀላል እውቀት።
ለመኖር የሚያስፈልጉን
የሚያስፈልጉን basic necessities ተብሎ ሁሉም ነገር ምንድን ነው? ተያያዥነት አለው። ስለዚህ ይህ የተያያዘ ነገር ደግሞ ምንጊዜም ተያይዞ ነው የሚቀጥለው። አንዱን ስታጎልበት ልክ እንደተነቀለ ሶኬት መብራታችን ይጠፋል። መብራትህ ማጋን ያለው creator ጋር፣ ፈጣሪ ጋር። ስለዚህ ታዲያ ምንድን ነው ያንቺ purpose ብትለኝ የሰው ልጅ በሶስት መንገድ ይኖር። ይሄ ከመጽሐፍት ያገኘሁትን እውቀት ነው የምነግርህ፣ ከሊቃውንት ከጻፏቸው መጽሐፍቶች። እንዴት ይኑር? ወይ በካህንነት ወይ በምንኩስና። በካህንነት ሲባል እኔ ካህን መሆን አልችልም። በምንኩስና ወይ ደግሞ በቅዱስ ጋብቻ ኑሪ፣ ጋብቻ ያጸድቃል። ስለዚህ የመረጥኩት ዓለማዊ ስለሆንኩኝ፣ በዓለም እየኖርኩ ስለሆነ ቅዱስ ጋብቻ። በቅዱስ ጋብቻ ውስጥ ያልታሰረም ሰው በጣም ይባክናል። የሚገርም ነገር ማግባት ግዴታ ነው ወይ እንትን እንትን ነው ወይ? ብዙ አይነት ትችትና እንትን የሚነሳበት ርዕስ ነው።
ቅዱስ ጋብቻ ሲባል ራሱ ደግሞ በቤተ ክርስቲያን ራሱን የቻለ ሂደት አለው።
ግን የመክበሪያ መንገድ ነው። ሰላም የማግኛ ሚስጥር ነው። አንድነት ሁለት ሆኖ እንደ አንድ የሚቆጠርበት፣ ወይ ከእግዚአብሔር ጋር አንድ ሁኚ፣ እሱም ብቻ ባልሽን ትዳርሽን እግዚአብሔርን አድርገሽ እሱን በማመስገን ቀሪ ዘመንሽን በሚለው ልታምን ትችላለህ። ወይ ደግሞ በቅዱስ ጋብቻ ውስጥ የተቀደሱ ልጅ ልክ እንደ ሐዋርያት ልጆቹን ወደ እግዚአብሔር ቤት የሚመልስ ካህናት ጥሩ ጥሩ የሚባሉ ሰዎች ልታፈሪበት፣ የተቀደሰ ልጅ ልትወልጅበት ደግሞ ይሄኛውን መስመር ያዢ። ከተሰጡልኝ ስርዓቶች ውስጥ ቅዱስ ጋብቻ መርጫለሁ። በቅድስና ኖረሻለሁ ብለህ ጠይቀኝ። አልኖርኩም። ብዙ አጥፍቻለሁ። እኔ በጣም ብዙ አጥፍቻለሁ። ካጠፋሁትም የተማርኩት ነገር ስላለ ነው ዛሬ ሚዲያ ላይ ለማውራት አፌን የምከፍተው። ቅዱስነቱን ሳላቅ የረገጥኳቸው መደቦች እጅግ በጣም አስቸጋሪ የኃጢአት እርከንን በደንብ አብክቸዋለሁ። መውደድ ብቻውን፣ ፍቅር ብቻውን ለብቻው run አያደርግም። ተስፋን፣ አብሮ ለማርጀት አብሮ ለመሆን መቻልን፣ የትዳር የጋብቻን challenge መቋቋምን ሁሉ ይጠይቃል። ጋብቻ በነገራችን ላይ አባቶች ሲያስረዱ ሱባኤ ነው። ሱባኤ ነው ማለት ፈተና ነው። ሁለት ሆኖ እንደ አንድ መታሰር ማለት ከተለያየ background፣ ከተለያየ ማንነት፣ ከተለያየ ስብዕና አንድ የሚያደርግህ አንድ የሚያደርግህ በቅዱስና በቅድስና ከሆነ ጋብቻው ነው የክርስቶስ የሆነው የምን መገለጫ ስለሆነ የቅድስና።
ከተለያየ ፍላጎት
ስለዚህ ወደ ነጮቹ ጋር ስንሄድ እኮ የሚገርም ጋብቻን define ሲያደርጉት ድሮ ወንዱ ስለሚያርስ፣ ስለሚርበው፣ አጋዥ ስለሚያስፈልገው ከሴት ጋር ሰርታ እንድጠብቀው ተጣመሩ ነው የሚሉት እንጂ ጋብቻን እንኳ በቅድስና አይገልጸውም። ነገር ግን እኔ calling ኤን ጥሪዬን የተቀበልኩበት በዛ ካልሆነ በዚህ ያልኩት ምንኩስና የኔ መንገድ ካልሆነ በዚህ መንገድ ግን በዓለማዊም ምን ማድረግ እችላለሁ? የምጸድቅበትን መንገድ መፈለግ እችላለሁ። እንዴት ሆኖ ነው ግን የማገኘው? ሱባኤ ነው፣ ፈተና ነው። ሁለት ሆኖ አንድ መሆን ማለት ነው። እንደው ከርዕሴ ልወጣብህ ሆነብኝና ሰፊ portion ስለሆነ ነው። በአጠቃላይ ግን identity ማንነቱን ያላወቀ ሰው ወደ ጋብቻም ቢገባ፣ ወደ ስራ ዓለምም ቢገባ፣ ወደ ትምህርት ዓለምም ቢገባ ማንነት የሌለው ሰው ማንንም መጥቀም አይችልም። ስለዚህ ማንነትህን ፈልገህ ማግኘት አለብህ። እኔ ማን ነኝ? ጥሪዬ ምንድን ነው? ምን መስራት አለብኝ? በዚች ምድር ላይ ቆይታዬ ምን ሊመስል ይችላል? ምን አይነት አባት ልሁን? ምን አይነት ትዳር አጋር ልሁን? ምን አይነት ሰራተኛ ልሁን? ምን አይነት ተማሪ ልሁን? እስክርቢቶ ያለው በእጅ ነው። የህይወትን ታሪክ ራስህ መጻፍ ትችላለህ። ስለዚህ ይህንን identity ያችንን መለየት ካልቻለን፣ self esteem ኣችንን ማሸነፍ ካልቻልን፣ የወረደ የሆነ የማንነት ምስል ከሆነ ያለን ወደ ድብርትና ወደ social withdrawal ወይም ከማህበረሰቡ ራስን የማግለል ሂደት ይጀመራል ማለት ነው። ስለዚህ በአካባቢያችን ላይ ያለ ልጅ ሊሆን ይችላል፣ የትዳር አጋራችን ሊሆን ይችላል፣ ጓደኛችን ሊሆን ይችላል። አንደኛው ይህ የተስፋ መቁረጥ መስመር ላይ እንዳለ የምናውቅበት socially withdraw ያደርጋሉ ወይም ደግሞ ማህበራዊ ትስስራቸው በአጠቃላይ ለራሳቸው ያለው ግምት ከመውረዱ የተነሳ በተለያዩ ነገሮች ራሳቸውን ሸፍነው ማህበረሰብ ውስጥ እንዳይታዩ ሆኖ የመኖር ባህሪ ያሳያሉ ማለት ነው። ይህ ሁሉ እውነት ላይሆን ይችላል። አንዳንድ ሰው isolation ወይም ደግሞ ብቸኝነትን የሚመርጥ ሊኖር ይችላል። Exceptionally ግን ማህበራዊ ህይወት ላይ የነበረ ሰው ራሱ ጤነኛ የሆነ ግንኙነት የነበረው ሰው immediately withdraw የሚያደርግ ከሆነ ያ ችግር ነው።
So ቤተሰብ ቶሎ ምላሽም ሊሰጠው ይገባል። የሚገርም ነገር ብዙ ወጣቶች ቤተሰብ ያንን የድብርት ስሜታቸውን ባለመመልከት ራሳቸውን ያጠፋሉ። የሚያግዛቸው ሰው በማጣት ተስፋ ቢስነቱ በጣም እየገፋ ሲሄድ ራስን ህይወትን እስከ መንጠቅ ይሄዳል ማለት ነው። ስለዚህ በአካባቢያችን ያለውን ነገር መረዳት መቻል አለብን። የተለየ ባህሪን ሲያሳዩ በተለያዩ ምክንያት እዚህ ስሜት ላይ ሊወድቁ እንደሚችሉ መረዳት ያስፈልጋል። ስንተኛ ላይ ነን ነበር?
ሰባተኛ።
ሰባት። ስምንተኛ ላይ ልምጣልህ። ስምንተኛው ላይ ከአሁኑ ጋር ተያያዥነት ያለው ርዕስ ነው። ምን መሆን ይጀምራል? Civic and social disengagement ይጀመራል ማለት ነው። ይሄን ስልህ ከማህበረሰቡ ጋር disconnected መሆን፣ መገንጠል፣ ይሄ ደግሞ purpose ን ማጣት ወይም ደግሞ ራስን ማግለል ይጀመራል ማለት ነው። ራስን ማግለል፣ disconnected መሆን አንደኛ መለያቸው ይሆናል። ይህንን ተንተርሰን ወደ ዘጠነኛው ልሄድልህ፣ ቅድም discuss ስላደረግነው ማለት ነው። ዘጠነኛዋ በጣም ትልቅ factor ናት፣ ግን ቦታ አንሰጣትም እና ለምን እንደሆነ የማይታወቅ የተስፋ መቁረጥ ሂደት ላይ እንገባለን። ይሄ ምንድን ነው? Environmental የሆነው societal የሆነው challenge ነው። ይሄ ምን ማለት ነው? Environment ኣችን እኛን affect ያደርገናል። እንዴት ነው environment እኛን affect የሚያደርገው ስንል ፖለቲካውስ? የፖለቲካ አለመረጋጋት ለአንድ ማህበረሰብ ተስፋ መቁረጥ በአንደኝነትና በዋነኝነት contribute የሚያደርግ ነገር። ለምን ፖለቲካው አልተረጋጋም ማለት ማህበረሰቡ በተረጋጋ environment ስራ መስራትም መማርም ጤናውን መጠበቅም ቅድም ያነሳናቸው በጠቅላላ ምቹ የሆነ ቦታን ይፈልጋሉ ማለት ነው።
እነዛን ነገሮች ማከናወን የማይችልበት ሁኔታ ይፈጠራል ማለት ነው።
በትክክል። ይሄ ብቻ አይደለም። Natural disaster ኦችም እዚህ ውስጥ ይካተታሉ። የአየር ንብረት ለውጥ ሊሆን ይችላል። የፍትህ ማጣት በራሱ የሚገርም ነገር አንድ environment ነው፣ injustice የምንለው። Environmental የሆኑ ማህበረሰባዊ የሆኑ ችግሮች በጠቅላላ እዚህ ውስጥ እናካትታቸዋለን። በነገራችን ላይ እዚህ ጋር ልጨምርልህና ማህበረሰቡ በራሱ ችግር ሊሆንብህ ይችላል። የተለየ ሀሳብ፣ የተለየ የስራ ዘይቤ፣ የተለየ የስራ አካሄድ ይዘህ መጥተህ ተቀባይነትን ልታጣ ትችላለህ። ያ ተቀባይነት ማጣት ምን ያመጣል? አሁንም ተስፋ መቁረጥን ያመጣል ማለት ነው። ስለዚህ ስለ ነገ ተስፋ ያጣ ትውልድ አሁን እስቲ እንደ እውነቱን እንነጋገር ከተባለ አሁን ባለንበት ወቅት መሬት ግዛ ብትባል፣ ባለ ገንዘብ መሬት ገዝተህ መልሰህ ሽጠው ብዬ ብልህ ምን ያሰጋሃል?
መልሶ መሸጡ በራሱ ያሰጋኛል።
ትክክል። ምንድን ነው ኢኮኖሚው የዶላር ዋጋው ወይ ደግሞ የነዳጅ ዋጋ ብትል ስንት factor ማሰብ ይኖርብሃል። ወዲያውኑ ምን ማድረግ አትችልም። ወደ action መግባት አትችልም። Action ውስጥ ሳትገባ የብሩ value አሁን ስንት ሰው ነው መኪና ገዛለሁ ብሎ ሳይገዛ የቀረው፣ ቤት ገዛለሁ ብሎ ሳይገዛ የቀረው? ኮብል ምንድን ነው sorry ብሎኬት ገዝቶ እኮ አሁን የሚቀጥለው ወር ደሞዜ ላይ እሰራለሁ ያለ ሰው ደሞዙ ሳይሞላለት አመታት። ይሄ practically በቪዲዮ ያመጣልሃለሁ የኔ የቤተሰብ ታሪክ ስለሆነ ማለት ነው። ብሎኬቱ ገብቶ ሲሚንቶ እስኪረክስ ትንሽ እንጠብቅ አለች አያቴ። ሲሚንቶን አልረከሰም፣ ብሎኬቱን በሰበሰ። Stability በሌለበት ሁኔታ ሁሉም ነገር እየዋዠቀ አየር ላይ ያለ ውሃ ላይ ያለ ቤት ማለት ነው ሁሉም ነገር።
ይህ በ environmental factor ውስጥ ያለ ነገር ነው።
ትክክል። ስለዚህ እስቲ summarize እናርጋቸው። Overall እስካሁን ድረስ የሰው ልጅ ተስፋ የሚቆርጠው ወይ በትምህርቱ ወይ በስራ ዓለም ፈተናው ወይ ደግሞ በገቢው ወይ ደግሞ በጤና ጉዳይ ወይ በግንኙነቱ ወይ ደግሞ ባጋጠመው ሀዘን አሊያም ደግሞ በማንነት ጥያቄ self esteem መውረድ ውስጥ ካልሆነ ደግሞ environment ኡ አካባቢው፣ አለበለዚያ ደግሞ ከማህበረሰቡ ጋር ያለው disengagement መለያየት። በስተመጨረሻ እዚህ ጋር 10ኛዋን ነጥብ የምሰጥህ time management። ተመልከት፣ ሰው ለመማርም ለመስራትም ለጤናው ለማሰብም እንደ exercise ለመስራትም routine ውስጥ የሆነ ነገር ለማድረግም ምን ለማድረግም ምን ያስፈልጋል?
Time ያስፈልጋል።
ጊዜ ያስፈልጋል። ጊዜ እኮ እንዲሁ አለ። ጊዜ አንጻራዊ ነው ይላሉ። ጊዜ ጊዜ theory ብዙ ነው። ጊዜ አለ፣ ግን ጊዜን ምን ማድረግ ይፈልጋል? Manage ማድረግ ይፈልጋል።
በአግባቡ መጠቀም ይፈልጋል።
የብዙሃኖቻችንን ችግር ዛሬ አጠር አድርጌ ልንገርህ። የብዙሃኖቻችን ችግር የግል ህይወት፣ ትምህርትና ኃላፊነትን አብሮ ማስጓዝ ማቃት። የሚማር ሰው ለቤተሰቡ ያለውን ጊዜ ይቀንሳል። ኃላፊነት ያለበት ሰው ትምህርቱ ላይ ያለውን effort ሊቀንስ ይችላል።
ትምህርቱ ላይ ያለውን effort በግል ህይወት ችግሮቹ፣ በ relationship፣ ቅድም ባነሳናቸው በተለያዩ factor ኦች ይነካካል። ስለዚህ ምንድን ነው መፍትሄው? እኔ ጊዜ ያነሰን እንላለን። ጊዜው አንሶ ነው እንዴ?
በአግባቡ አለመጠቀም።
በአግባቡ አለመጠቀም፣ time management። ይሄ ምን ያመጣል መሰለ? ጭንቀት። ሁሌ ጭንቀት ላይ ነን። እንትና እኮ እንደዚህ ያደረገ፣ እንትና እኮ እንደዚህ ሆነ። የሰው ህይወት ደግሞ comparison አለ። አሁን ካልኳቸው factor ኦች aside ነው የምልህ። ራስን ማፎካከር ቅድም ካልነው ከትምህርቱ ዓለም ውጭ ብቻ ሳይሆን በህይወት ዓለም ውስጥ እንትና ቀደመኝ፣ እንትና ሄደ፣ እንደዚህ እንደዚህ፣ እዛ እዚህ እዛ እንትና ተምሯል፣ እኔ አልተማርኩም፣ እንትና እንዲሆነ ምንድን ነው
ለእይታ የምናሳየው ህይወት።
Delusional እንሆናለን። በአጭር መንገድ ለመሄድ ጥግ ጥጉን ኮሪደር ኮሪደሯን የምንሄደው መሀል መሀሉን effort ላለማውጣት ነው፣ ላለማላብ ነው። አንድ የገባኝ ነገር፣ የሚገርም ነገር፣ በትክክል ያልተራመድከው construction ላይ በትክክል መሰረት foundation ያልወጣለት ቤት ይዘገያል እንጂ አፍርሰህ ነው ድጋሚ የምትሰራው።
ወይ ደግሞ በራሱ መፍረሱ አይቀርም።
አይቀርም። ስለዚህ እንዳይፈርስ ማድረጊያው መንገድ ምንድን ነው? Step by step, ladder by ladder። ዓለም እውቀት በለው፣ መንፈሳዊ እውቀት በለው፣ ምንም ነገር በለው፣ ልክ እንደ ልጅ አንድ ሁለት ሶስት አራት እያለን እኔ እናንተ ዛሬ 20 ምናምን ዓመት፣ ያው እኔ 15 ዓመቴ ነው። 15 ዓመት የሞላኝ
መቼ ነው?
ከ15 ዓመት በፊት። እና እዚህ እድሜ ላይ ለመድረስ አንድ ሁለት አንድ ሁለትን በአቋራጭ ያለፋት ዞሮ ይማራታል። የሚገርም እንደው ያለፍካት እንዳይመስል ይችን ነገር ነው የምነግርህ። በህይወት የምትወስዳት እያንዳንዷ አጭር መንገድ ያደረሰች ይመስላል፣ ግን ተመልሰህ ትማራታለህ። የተማርኩት ይሄን ነው። አንድ ዛፍ፣ እኛ ብዙ ነገር እኮ አካባቢያችን ላይ ያስተምረናል። አንድ ተክል እኮ ዛፍ ከመሆኑ በፊት የሚያልፈው stage አለ። Branch ኡ ምኑ ምኑ ሰፍቶ ዋርካ እስኪሆን ድረስ እኮ ለምን ዝም ብሎ ድው ብሎ ዋርካ አይሆንም? ፍጥረት ራሱ ብዙ ነገር ታስተምረናለች። ሁሉም ነገር ምን አለው? Phase አለው፣ እድገት አለው። ስለዚህ ይህንን እድገት ሳንጠብቅ፣ time ኣችንን manage ሳናረግ፣ አብረን ማስጓዝ ሲያቅተን የግል ህይወታችንን፣ ትምህርታችንን፣ ኃላፊነታችንን ምን መሆን ይጀምራል? ጭንቀት፣ ምርታማነት መቀነስ፣ ድካምና ተስፋ መቁረጥ ይመጣሉ ማለት ነው። 10ሩ አብዬ ይሄንን ይመስላል። ይሄ የግል ህይወቴ የግል ልምዴ ነው። እነኚህ 10ሩ በመንፈሳዊ ልዕልና፣ በተስፋ፣ በእምነት፣ በፍቅር አንድ ላይ የታሰሩ እስካልሆኑ ድረስ የሰው ልጅ ምንጊዜም ተስፋ ቆራጥ ይሆናል። ወድቆ መነሳትን በብዙ ልንማረው እንችላለን። ምንጊዜም የሚሞክር ሰው ነው የሚወድቀው። በነገራችን ላይ የማይሞክር ሰው እኮ አይወድቅም። የማይንቀሳቀስ ሰው እኮ ምን ሲያደርግ ይወድቃል?
የሌሎችን ውድቀት ቁጭ ብሎ ይቆጥራል።
ከዚህ በፊት ብዙ motivational speaker ኦች ብዙ ሰዎች እየጠቀሱ፣ ብዙ authors፣ ብዙ ጸሐፊያን፣ ደራሲያን እየጠቀሱ እንዴት አድርገው ከብዙ ድግግሞሽ እነ ቶማስ ኤዲሰን እነ ምናምን ከስንትና ስንት ውድቀት በኋላ ነው አንድ bulb የመጣው እያሉ ሲያስተምሩ ሰምተናል። አየህ፣ አንድ አምፖል ለመሰራት ስንት ውድቀት እንደነበረ ማንም አይመለከትም። በመሞከር ውስጥ የራስ እንቅፋት ምላት ነገር አለች። የራስ እንቅፋት የመታው ሰው ነው ለሚቀጥለው step ኡ በጥንቃቄ መራመድ የሚችለው። ከሰው ስህተት የምንማርበት እንደዚህ አይነት social media platform ኦች ሲኖሩ ደግሞ በዓለም ያለው ሁሉ ይሄ ከሆነ፣ ትምህርት፣ ስራው፣ ግንኙነቱ፣ ጤናው፣ social እንትኑ፣ ኢኮኖሚው ምናምን እንደዚህ እንደዚህ ከሆነ ይሄ ነው የሚያጋጥመ፣ ሌላ ነገር የለም። ይሄው ነው በቃ። ይሄ ደግሞ ለአንተ ብቻ የመጣ ፈተና አይደለም። አንተ ብቻ አይደለም በዚህ ነገር የምትፈተነው። አንተ ብቻ አይደለም በጤና የምትፈተነው። አንተ ብቻ አይደለም በትምህርት፣ አንተ ብቻ አይደለም በስራህ ጥሩ እየሰራህ ባለቃ የምትመታው እንትን የምትለው፣ አንተ ብቻ አይደለም በልጅ ፈተና፣ ባለመውለድ፣ በቤተሰብ በአጠቃላይ የምትፈተነው፣ በግንኙነት የምትፈተነው፣ አንተ ብቻ አይደለም ፍቅረኛ ያጣኸው። ይሄ ምንድን ነው? ክስተት ነው። አንተ ብቻ አይደለም ሀዘን የመታ፣ የአንተ እናት ብቻ አይደለም የሞተችው። ሁሉም ሰው በተለያየ የሀዘን በተለያየ የፈተና ህይወት ውስጥ ያልፋል። አንተ ትለያለህ።
በምድር ላይ እስካለች ድረስ የሚገጥሙ ነገሮች ናቸው።
ከውልደት እስከ ሞት ይህ የአንተ ፈተና ነው። ይሄን ሁሉ የእምነት ልዕልና ከሌለህ የስጋ ፈተና ሁልጊዜም ደካማ እንድትሆን ያደርግሃል።
ተስፋ ያስቆርጣል።
ስለዚህ ምንድን ነው፣ ችግሮቹን ካወቅናቸው፣ የዓለም ችግሮች ከሆኑ፣ ሞት በሱ ካልተጀመረ፣ በአንተ ካልተጀመረ፣ በቤተሰብ ካልተጀመረ፣ በልጅ ካልተጀመረ፣ በዛ ነገር ካልተጀመረ እያለ ስትመለከተው ይሄ ለዓለም ሁሉ የመጣ ፈተና ነው። በዓለም የመጣን ፈተና ደግሞ ዓለምን የሰራ አምላክ ምን ያደርገዋል? ሊያስችለን እንዲችል ፈቃድ እንጠይቅበታለን ማለት ነው። ስለዚህ ከዚህ በፊት እኔ law of attraction ወይም ደግሞ የስበት ህግ የሚል ፕሮግራም ተዘጋጅቶ እንግዳ ተደርጌ ቀርቤያለሁ።
ያን ጊዜ የነበረኝ የእምነት ልዕልና አምላክ አዎ፣ ግን የጠለቀ የእምነት ፍተሻ አልነበረው። አየህ፣ ሳትበስልም ማውራት አንዳንዴ ችግር ነው። አየህ፣ በእምነት ያልተዋጀ ስበት የምትቃርመው ቆሻሻ ነገርም አብሮ ይዞ ነው የሚመጣው። ትዕቢት እንደነበረብኝ የማውቀው ግን አሁን ነው። የተወሰነች ትዕቢት ለምን? የትምህርት አልጎሪዝምን ስላሸነፍኳት። ትምህርት በጣም ቀላል ነገር ነው በነገራችን ላይ፣ እውነት ለመናገር ትምህርት አንደኛና አንደኛ solution finder እንድትሆን ነው የሚረዳ። ሌላ ነገር የለውም በነገራችን ላይ። በዚህ በኩል እንትንም ተማር፣ በዛ በኩል እንትንም ተማር፣ መጨረሻ ላይ solution finder፣ መፍትሄ ፈላጊ መሆን። እንዴት ነው መፍትሄ የማገኘው? ሰው ታመመ፣ መፍትሄው ምንድን ነው? ሰው አልገባ አለው፣ እንዴት ነው የማስተምረው? Preach የማደርገው?
ሰው ተቸገረ፣
ሰው ተቸገረ፣ እንዴት ነው የምረዳው? አየህ፣ ሁሉም ሰው ጥበብ አለው። ችግርን መፍታት እስከቻልክ ድረስ ጥበበኛ ነህ፣ በእኔ አይን ማለት ነው። ስለዚህ አይንህ መልካም ነገርን ማየት ከወደደ ጥሩ የሆነ ስዕልን የሚስል ሰው ጥበበኛ ነው። ገባ? ጥበብ በዚችኛዋ በኩል ግዴታ በ academical line ብቻ፣ በትምህርት ቤት በመሰረተ ትምህርት ብቻ የምታልፍ አይደለችም። ያለ ቧንቧ ሰሪ ያለ ዛሬ እኔ እናንተ ውሃ ጠጥተን እዚህ ቁጭ አንልም። ወንዝ ተሸክመን ልንቀዳ እየሄድን ነበር። ነገር ግን እኛ ለዚህኛው ለቧንቧ ሰሪ ያለን ንቀት ግን እውቀትን እንዳናዳብርና የተሻለ ደረጃ እንዳንሄድ ያደርገናል። አየህ፣ የእጅ ጥበብ
ነገሮች simplicity ያደረጋቸው እውቀት ነው።
ታደስ እውቀት ሰፊ ነው ማህደሩ፣ እይታውም ሌላ ነው። የሚገርም እውቀት በብዙ author ኦች፣ በብዙ philosopher ኦች በብዙ መልኩ define ተደርጓል። የእውቀት ትርጓሜ ፕላቶ ሌላ ነው። ነገር ግን belief ወይም ደግሞ እምነት ነው ብለን ያሰብነውን ነው ብሎ የማመን ሂደት አርስቶትል ሌላ ነው። True belief ሆኖ ሳለ experience ሲጨመርበት ነው እውቀት የሚሆነው ይልሃል። እነ ካንት ወይም ደግሞ እነ ኢማኑኤል ካንት ደግሞ የሚያስቀምጡት ከልምድ ውጭና ከልምድ ጋር ብለው ያስቀምጡታል። እውቀት እንደው በጣም ብዙ branch ነው ያለው። እኛ እውቀት እቺ መሰረታዊ እውቀቷን ብቻ ነው የምንመለከተውና explicit knowledge የምንለው አለ። ለምሳሌ fact ኡን ብቻ state የሚያደርግ፣ data ውን ልክ እንደ ኒውተን law በቃ ህጉን ብቻ የሚያስቀምጥ tacit የምንለው knowledge አለ፣ which is personal intuition ወይም ደግሞ intuition ኑ strong የሆነ። ለምሳሌ አንድ ሼፍን ብንመለከት አንድ ምግብ የሚሰራን ግለሰብ በስንት ዲግሪ ሴንቲግሬድ ምኑን የቱ ጋር እንዴት ላውጣው የሚለው ነገር precise ላይሆን ይችላል። ግን ምንድነው intuition ኑ ምን ደረጃ ላይ ሲደርስ አንድ ምግብ በስሎ መውጣት እንዳለበት ራሱ ይገልጸዋል ወይም ደግሞ ይነግረዋል፣ ልምዱ ማለት ነው። ያ ልምዱ ምንድን ነው? እንደ እውቀት ነው። እውቀት ደግሞ procedural ሊሆን ይችላል። ለምሳሌ procedural ስልህ አንድ የሚነዳ ሰው ሁሉን ነገር procedure አለ። መጀመሪያ ቁልፍ ሳታስነሳ መኪና አይሄድልህም አይደል? Gear ማስገባት አትችልም። ስለዚህ ምንድነው procedural የሆነ continuity ያለው የእውቀት መደብ ደግሞ አለ እንበልና declarative የሆነ እውቀት አለ። ታሪካዊ የሆነ የማስታወስ፣ memorize፣ እንዲህ እንዲህ እያልን የእውቀት መደቦች ልዩ ናቸው። ስለዚህ ሰው የትኛው እውቀት ይጎለኛል፣ የትኛውን እውቀት ባካብት መልካም ነው፣ የትኛው skill ኤ ላይ ነው መስራት ያለብኝ፣ የትኛው ክፍተቴ የህይወት area ዬ ከነኚህ ከ10ሮቹ የተበላሸው መደቡ እኔ ቢችሉ audience ኡ ወይም ደግሞ ይህንን የሚመለከት ሰው እነኚህ የጠቀስናቸውን 10 ነገሮች ጽፎ እዚህ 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 ቦታ ላይ ማሻሻያ ያስፈልገኛል ብሎ ቢችል፣ እነኛ ነገሮች identify አድርጎ ወደ እነሱ መስራት ቢጀምር መልሱ ያለው እኛው ጋር ነው። መልስን በመፈለግ ሰው በውስጡ ይማራል። የጎደለንን በማወቅ ድርቀት ቢይዝ ቆስጣ እንደምትበላው ያመመህን በማወቅ ውስጥ medicine አለው። ያ ደግሞ ባለህ skill፣ ባለህ knowledge፣ ባለህ እውቀት ምን ማድረግ ትችላለህ? ራስህን ማከም ትችላለህ። ግዴታ PhD አያስፈልግም። ግዴታ የተለየ የህይወት ክህሎት አያስፈልግም። የጎደለን ብዬ የማስበው ታላቅ እህት ነው። እነሆ ታላቅ እህታችሁ ነኝ።
Wow፣ በጣም ደስ ብሎኛል። በጣም ደስ የሚል ቆይታ ነበረ። በደንብ ነው የገለጽሻቸው፣ እያንዳንዱን ነገሮች በደንብ ነው የነካሻቸው። እንደውም እኔ መገለጽ አለባቸው ብዬ ካሰብኩት በላይ ነው የተገለጹት። ግን እነዚህን እያንዳንዱን ነገሮች deep ዝርዝር ያስፈልጋቸዋል ብዬ አስባለሁ። ለምሳሌ እውቀት ላይ፣ financial ላይ ምን ማድረግ አለብን የሚለውንና ሌላ ጊዜ እነዚህን ነገሮች ይዘናቸው እንደምንመጣ ተስፋ አደርጋለሁ። በዚህ አጋጣሚ ቃል የምትገቢልን ነገር ካለ? እንግዲህ ከ social media ውም ጠፍተሻል፣ በደንብ እየመጣሽ አይደለም እና ከሆነ ጊዜ ወዲህ ስለጠፋሽ አሁን ነው በግድ በስንት ልመና፣ ስንቴ ካወራን በኋላ፣ ስንት ነገሮችን ከተነጋገርን በኋላ ነው እንግዲህ ከስንት ማሳመን በኋላ ነው ወደዚህ የመጣሽው። እና ይሄ እውቀት ደግሞ ለብዙዎች እንዲደርስ ካለኝ ፍላጎት የተነሳ ነው እንደውም ወደዚህ በደንብ አስገድጄ ያስገባሁሽ። እና እነዚህ ነገሮች Detail እንድንሄድባቸው፣ ሰው እንዲማርባቸው፣ ሰው እንዲያውቃቸው ያወቅሽውን ከማሳወቅ አንጻር እንግዲህ ከታች class ጀምሮ እስከ PhD እስከ ዶክትሬት እስክትደርሽ ድረስ የመጣሽባቸው የህይወት journey ዎች ስላሉ ብዙ ሰው ማወቅ አለበት ብዬ ስለማስብ በተደጋጋሚ እንደምንመጣ ቃል እንድትገቢልን እፈልጋለሁ።
እግዚአብሔር ይፍቀድ። የመጀመሪያው እግዚአብሔር ይፍቀድ ነው። ሁለተኛው ግን ራሴን እንደ አዋቂ ማስቀምጬ ሳይሆን አንዳንዴ አንተ የሄድክባቸው የህይወት map ኦች፣ መንገዶች ልክ እንደ ፈንጂ አምካኝ እኔ የረገጥኳቸው ቦታዎች ጤነኛ ስለነበሩ፣ ያ መጥፎ የረገጥኩባቸውንም ቦታዎች ስላወቅኳቸው እዚህ ባትረግጡ እዚህ ብትረግጡ መልካም ነው ለማለት ካልሆነ በቀር ጥበበኛ ነኝ ብዬ አላምንም። ባወቅኩት ልክ ግን ቅድም እንዳልከው አብዬ አንተም convince ያደረግከኝ ያሳመንከኝ አንድ ቃል አልከኝ። በእውነት አንተ ተሰርተህ የምትጨረስ ሆነ ሳይሆን ሰርተሽ ጨርሽኝ አልከኝ አይደል? አንድ ጊዜ ማውራት ጀመርንና ለካ የኔ ንግግር ብዙ የሚያድነው የሚያክመው ሰው አለ። የበቃህ ነህ ብዬ አምናለሁ። እንደ ወጣትነት እንደ እድሜ አይደለም። እይታ ሰፊ ነው። ማንነትህ ከእምነትህ ጀምሮ የተገነባ ነው። በዛም ውስጥ ግን የስጋ ፈተናን ያለፈበት ሰው ሲናገር የህይወት ልምዱ በራሱ ትምህርት ቤት ነው። ቅድም እንዳልነው እውቀትንም define ሲያደርጉት ልምድም አንድ የህይወት አካል ነው። ምናልባት ትምህርቱ ብቻውን እውቀት አይደለም። PhD ው ብቻውን የትም አያደርስም። Academical knowledge የፈተናው አንድ አካል ነው። በህይወት የኖር ነው። የመውለድ ፈተና አለ፣ የጋብቻ ፈተና አለ፣ ማህበራዊ ህይወት ፈተና አለ፣ የ social media influencer ስትሆን ያለ ፈተና አለ። ብዙ አይነት የህይወት ፈተናና መደቦችን አልፌ ስለመጣው ይጠቅማል ብዬ ብለህ ካሰብክ፣ ብለን ካሰብን፣ እዚህ ቪዲዮ ላይም ብዙ interaction ካየንበት የእውነት የሚለውጠውና የሚቀይረው ሰው ካለ ፈቃደኛ ነኝ።
በጣም ደስ ይላል። እግዚአብሔር ያክብርልኝ። ሌላ ምንም ምለው ነገር የለኝም። እግዚአብሔር ይፍቀድ። በቀጣይ ቪዲዮዎች በደንብ እንገናኛለን። በደንብ አስተማሪ የሆኑ ነገሮች እንለቃለን። ከዚህ በላይ የምለው ነገር የለኝም። በጣም አመሰግናለሁ። ትልቅ ክብር አለኝ። Thank you።
ሰላም ሁኑልኝ።